Hey፣ ስለሚመገቡትና ስለሚጠጡት ነገር ምን ያህል ያውቃሉ? አረ ስለሚቀቡትስ? በዛሬ ቪዲዮአችን እንኳን ሊያደርጉት ሊያስቡት የማይፈልጉትን ነገር እየተመገቡ እንደሆነ ብንነግሮትስ? እነዚህን ምግቦች በምን እንለያቸዋለን? ምን ጉዳት አላቸው? የሚለውን እናያለን። ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ subscribe ማድረግና የደወል ምልክቱን መጫኖ እንዳይረሱ። በተጨማሪም like እና share በማድረግ ሌሎችም እንዲደርስ ያድርጉ። መልካም ጊዜ ይሁንላችሁ። መልካም ቆይታ። በአሁን ጊዜ የሰው ልጅ የኑሮ ዘይቤ ከተፈጥሮ እየራቀ ወደ artificial እና ወደ ፋብሪካ ቅንብር ተቀይሮ እየመጣ ነው። ከዚህ አለፍ ሲል ደግሞ ተፈጥሯዊ የሆኑ ነገሮች ቢሆኑ እንኳን ከማህበረሰቡ ባህል፣ እምነትና አኗኗር ጋር ሊጋጩ የሚችሉ ነገሮችን በስውርና በሽፋን ለህዝቡ ያቀርቡለታል። ህዝቡም በማመን ብቻ እነዚህን ነገሮች ይጠቀማል። ለዛሬ ምርቶች ቀይ ቀለም እንዲያመጡ ስለሚያደርጋቸው በሳይንስ ስሙ E120 ወይም በኮድ ስሙ 75470 ስለሚባለው ግብአት ወይም additive መረጃ አካፍላችኋለሁ። E120 carmine በመባል የሚታወቅ ሲሆን ደማቅ ቀይ ቀለምን የሚያጎናጽፍ ነው። ይህ ኬሚካል ፋብሪካዎች በብዙ ነገሮች ላይ ይጠቀሙበታል። ለምሳሌ በጨርቃጨርቅ ፋብሪካዎች፣ በተለያዩ ምግብና መጠጦች፣ በኮስሞቲክስ ምርቶች ላይ ቀይ ቀለም እንዲኖራቸው ያደርጋል። ታዲያ E120 ክፋቱ ምን ላይ ነው? ክፋቱማ የሚመረትበት መንገድና ሂደት ነው። Carmine የሚዘጋጀው ከተፈጨ የትኋን ዘር መሆኑ ነው። ይህ የትኋን ዘር ሳይንሳዊ መጠሪያው Dactylopius coccus costa ተብሎ ሲጠራ በቀላሉ ደግሞ cochineal bugs ወይም የኮክኒያል ትኋን በመባል ይታወቃል። Carmine ን ከ1500 ጀምሮ በአዝቴክስ ስልጣኔ የተለያዩ አልባሳትን ለማቅለም እንዲሁም ለአምልኮ ሂደት ይጠቀሙበት ነበር። ከ1900 ጀምሮ ደግሞ አሜሪካውያን ለምግብን ማቅለሚያነት ይጠቀሙበት ጀመር። አሁን አጠቃቀሙ እያደገ እያደገ መጥቶ በ2012 ታዋቂው ስታርባክስ እንደሚጠቀምበት ህዝብ አወቀ። ይህም ነገር ሲታወቅ ከፍተኛ ቁጣን ቀስቅሶ ነበረ። በዚህም የተነሳ ስታርባክስ መጠቀም ማቆሙን ቢያሳውቅም አሁንም ድረስ ብዙ አምራቾች ይጠቀሙበታል። Carmine የሚዘጋጀው ከሴቷ ትኋን ሲሆን ህፃን ትኋኖች በ cactus ወይም ቁልቋል ተክል ላይ እንዲቀመጡ ያደርጓቸዋል። ቁልቋሉን እየተመገቡ በደንብ ሲራቡና እንቁላል ሲጥሉ ይሰበስቡና በከፍተኛ ሙቀት ያደርቋቸዋል። ከዚህ በኋላ ቀጣዩ ስራ መፍጨት ነው። ተፈጭቶ የተገኘው ዱቄት በውሃ እየተፈላና እየተጣራ እንዲሁም ደግሞ ከአሲድ ጋር ውህድ እንዲሰራና carminic acid እንዲሰራ ያደርጉታል። ይህም ዝግጁ ሲሆንና የተጣራ ቀለም ሲመጣ ለተፈለገው ዓላማ ይውላል ማለት ነው። አንድ ፓውንድ carmine ወደ 70,000 ትኋኖችን መጠቀም ይኖርበታል። ወይም አንድ ፓውንድ carmine ን ለማምረት ወደ 70,000 የሚጠጉ ትኋኖች መፈጨት አለባቸው ማለት ነው። ስለዚህ ዋነኛ ክፋቱ ከነዚህ ትኋኖች መዘጋጀቱ ነው። ምክንያቱም እነዚህ ትኋኖችን መመገብ ወይም በሚመገቡ ነገሮች ጋር መቀላቀል በእስልምናም ሆነ በክርስትና የተወገዘ ወይም የተከለከለ ነው። ይህንንም እንግዲህ በተለያዩ የመጽሐፍ ቅዱስ እንዲሁም ደግሞ የቅዱስ ቁርአን ቦታዎች ላይ ሊያገኙት ይችላሉ። ስለዚህ እኛ ሳንፈልግና ሳናውቅ እነዚህን ትኋኖች ከምግባችን ጋር በመቀላቀል ለቀለሙ ሲባል አብረን እንጠቀማቸዋለን ማለት ነው። እንግዲህ carmine የተከለከለ መሆኑ ብቻ አይደለም ችግሩ። Carmine ከፍተኛ የሆነ የአለርጂ interaction ወይም ደግሞ ከሰውነታችን ጋር የአለርጂ ቁርኝነት ሊያመጣ ይችላል። በዚህም ብዙ ሰዎች በሚጠቀሟቸው ኮስሞቲክሶች እና በሚመገቧቸው ምግቦች ምክንያት በቀላሉ ለአለርጂ ሲጠቁ የታዘብነው ወይም ያየነው ነገር ነው። በመቀጠል የትኛውን ምግብ ላይ ሊኖር ይችላል የሚለውን ከመመልከታችን በፊት ምግቦች ላይ ሲኖር በምን እንለየዋለን የሚለውን እንመልከት። እንግዲህ የተለያዩ ምግቦች carmine ን ሊይዙ ይችላሉ። በማወቅም ይሁን ባለማወቅ የሀገራችን አምራቾችም carmine ን ይጠቀሙበታል። Carmine ን በምርቶቹ ላይ እንዳለ ለማረጋገጥ ingredient ወይም ደግሞ የተዘጋጀበትን ንጥረ ነገር የሚጻፍበት ቦታ ላይ ከነዚህ አንዱ ቃል ሊኖር ይችላል ማለት ነው። Natural red፣ E120፣ 75 470፣ chromanic፣ carmine፣ cochineal carmine ተብሎ ተጽፎ ልናገኘው እንችላለን ማለት ነው። ስለዚህ ያገኘነውን ነገር ወደ አፋችን ከመክተታችን በፊት እባካችሁ አንድ ሁለት ጊዜ እንድናስብ ያስፈልጋል ማለት ነው። በመጨረሻም እንግዲህ ምን ምን ምግቦች ላይ carmine ሊጨመር ይችላል የሚለውን ለማየት እንሞክር። እንግዲህ እነዚህ ምግቦች በውስጣቸው carmine ን የያዙ ናቸው ተብሎ ይታሰባል። የመጀመሪያው እንግዲህ ጣፋጭ ብስኩቶች፣ እንደ aperitif የመሳሰሉ መጠጦች፣ cookies ኦች፣ አይስክሬሞች በተለይ ሮዝ እና ቀይ ቀለም ያላቸው፣ ሊፕስቲኮች እና chapstick ኦች ከቀይ ቀለም ጋር ተቀራራቢ የሆኑ ወይም ቀይ የሆኑ፣ ለተለያዩ አልባሳት ወይም ቀለሞች ቅመማ የሚያገለግሉ የተለያዩ መሳሪያዎች ላይ፣ ቅድም እንደጠቀስንላችሁ የተለያዩ የአይስክሬም እና የክሬም ምርቶች ላይ ይገኛሉ። በ strawberry flavor ተሰርተዋል የሚባሉ የተለያዩ የታሸጉ በጣም ጣፋጭ የሆኑ እንደ የሚቀቡ ምግብ ላይ የሚቀቡ ምግቦች ላይ ይኖራል። በ lollipop ላይ እና በከረሜላዎች ላይ ይኖራል። በነገራችን ላይ lollipop እና ከረሜላ ላይ ምናልባት ingredient ኡ ካልተጻፈ መጠንቀቅ ያስፈልጋል። የ strawberry flavor አላቸው ተብሎ የሚሸጡ እርጎዎች ላይ ለ flavor ኡ ነው strawberry ው የሚጨመረው፣ ነገር ግን በውስጡ carmine ን ይይዛል ማለት ነው። የተለያዩ የቪንቶ ምርቶች ላይ ቅድም እንደጠቀስናችሁ በተለያዩ ውስኪዎች እና aperitif ኦች ላይ ይኖራል ማለት ነው። እንግዲህ ingredient ኦች በጀርባው ላይ እንደዚህ ይቀመጡላችኋል። ስለዚህ ከመብላታችሁ በፊት ማንበብ ይቀድማል። Read it before you eat it። እናመሰግናለን። መልካም ጊዜ ይሁንላችሁ። Subscribe አትርሱ።